በፌዴራል ደረጃ ጠበቃ ለመሆን ምን ያስፈልጋል? የዛሬው ቪዲዮ ለህግ ምሩቃን፣ በህግ ስራ ላይ በተለያየ ቦታ ላላችሁ ወይም ወደፊት ወደዚህ ሙያ ለመቀላቀል ለምትፈልጉ ጥሩ መረጃ ይሆናችኋል ብዬ አስባለሁ። ሰላም፣ እንዴት ከረማችሁ? እንኳን ደህና መጣችሁ ወደ Lawyer ምህረት YouTube channel። እኔ ጠበቃ ምህረት ነኝ። እንግዲህ እናንተ ወይም የቅርብ ሰዎቻችሁ ወደዚህ ሙያ መቀላቀል የምትፈልጉ ከሆነ የዛሬው ቪዲዮ ይጠቅማችኋል። መሰረታዊ ነጥቦችን ነው የማነሳው። ስለዚህ share አድርጉት። የተሟላ መረጃ እንድታገኙ ደግሞ ቪዲዮውን እስከ መጨረሻው ተከታተሉ። እንግዲህ ለዛሬው ማብራሪያ መሰረት የማደርገው አዋጅ ቁጥር 1249/2013ን ይሆናል። በቅድሚያ ታዲያ ሶስት አይነት የጥብቅና ፍቃድ አይነቶች አሉ። የፌዴራል የመጀመሪያ ደረጃ ፍርድ ቤት የጥብቅና ፍቃድ፣ የፌዴራል በማናቸውም ፍርድ ቤት የጥብቅና ፍቃድ እና የፌዴራል ልዩ ጥብቅና ፍቃድ ናቸው። እንግዲህ በአዋጁ ላይ እንደተቀመጡት ማለት ነው። ስለዚህ አንድ በአንድ እናያቸዋለን። ምናልባት ከምትፈልጉት ከእናንተ መስፈርት አንጻር ጉዳዮችን መመዘን እንዲያስችላችሁ ማለት ነው። ስለዚህ ወደ መጀመሪያው ስንሄድ በፌዴራል የመጀመሪያ ደረጃ ፍርድ ቤት ጥብቅና ፍቃድ ለማግኘት በሕግ ትምህርት የመጀመሪያ ዲግሪ እና በሕግ ሙያ ቢያንስ 3 ዓመት የስራ ልምድ ሊኖረው ይገባል አንድ ሰው። የትምህርት ዝግጅቱ ደግሞ ዲፕሎማ ከሆነ በሕግ ሙያ 5 ዓመት የስራ ልምድ ሊኖረው ይገባል። ሁለተኛ መስፈርት ደግሞ ምንድን ነው? የመግቢያ ፈተና ይኖራል። እሱን ማለፍ ይጠበቅበታል። ለመጨረሻ ጊዜ ይሰራበት ከነበረው ተቋም ተቋሙን ከለቀቀበት ቀን በፊት ባሉት 2 ዓመታት ውስጥ በከባድ ዲሲፕሊን ጥፋት ያልተቀጣ መሆኑን ማስረጃ ማቅረብ ይጠበቅበታል። እንዲሁም ደግሞ የስነ ምግባር ማስረጃ ማቅረብ ይጠበቃል ማለት ነው። እንዲሁም ምናልባት የትምህርት ዝግጅቱ ግለሰቡ የሕግ ትምህርት የተማረው ከኢትዮጵያ ውጪ ከሆነ እንግዲህ የልምዱን በምናይ ጊዜ ለ5 ዓመት በኢትዮጵያ ውስጥ በሕግ ሙያ ሊሰራ ይጠበቃል ማለት ነው። እንግዲህ ይሄ ፍቃድ ከስሙ እንደምንገነዘበው በፌዴራል የመጀመሪያ ደረጃ ፍርድ ቤት ብቻ ለመስራት የሚያስችል ነው። ስለዚህ በሌሎች ፍርድ ቤቶች እንደ ከፍተኛ ፍርድ ቤት፣ ጠቅላይ ፍርድ ቤት ባሉ የፌዴራል ፍርድ ቤቶች ላይ ይሄንን ፍቃድ የያዘ ሰው አገልግሎት መስጠት አይችልም ማለት ነው። ስለዚህ ስራውን መስራት የሚችለው በፍቃዱ ልክ በመጀመሪያ ደረጃ ፍርድ ቤት ብቻ ይሆናል ማለት ነው። ነገር ግን በሁለተኛ ደረጃ የምናየው በማናቸውም ፍርድ ቤት ለመስራት የሚያስችል የጥብቅና ፍቃድን ይሆናል። ይህ እንግዲህ በየትኛውም በመጀመሪያ ደረጃ፣ በከፍተኛ፣ በጠቅላይ፣ በሰበርን ጨምሮ በሁሉ ፍርድ ቤቶች ለመስራት የሚያስችል ፍቃድ ነው ማለት ነው። ሁለተኛው የፍቃድ አይነት። ስለዚህ መስፈርቶቹን ስናይ ምንድን ነው? በህግ የመጀመሪያ ዲግሪ ያው የግድ ነው። በተጨማሪም ቢያንስ ለ5 ዓመታት በህግ ሙያ መስራት ይጠበቅበታል አንድ ሰው። እንዲሁም ደግሞ የመግቢያ ፈተና ሊሰጥ እንደሚችል ያስቀምጣል። ይሄ ግን የግድ አይደለም። እንደ አስፈላጊነቱ የመግቢያ ፍቃድ ሊያዘጋጁ ይችላሉ። ከዛ ውጭ ግን ያው ቀጥታ ነው ፍቃድ የሚሰጠው ማለት ነው በዚህ ጉዳይ፣ በዚህ case። በተመሳሳይ ከበፊቱ ስራ ቦታ ከመልቀቃችሁ በፊት 2 ዓመት በፊት ማለት ነው በከባድ የዲሲፕሊን ጥፋት ያልተቀጣችሁ መሆን ይጠበቅባችኋል። እንዲሁም የስነ ምግባር ማስረጃ ያስፈልጋል። ከኢትዮጵያ ውጪ ከሆነ ደግሞ ዲግሪውን ያገኛችሁት የ7 ዓመት ልምድ ያስፈልጋችኋል ማለት ነው። ወደ ሶስተኛው ስንሄድ ልዩ የጥብቅና ፍቃድ ይሆናል። ይህ ምንድን ነው? የህብረተሰቡን አጠቃላይ መብትና ጥቅም ለማስከበር በነፃ አገልግሎት ለሚሰጥ ሰው ወይም ድርጅት ወይም አቅም ለሌላቸው የህብረተሰብ ክፍሎች የህግ ድጋፍ አገልግሎት ለሚሰጡ የከፍተኛ ትምህርት ተቋማት፣ ህግ ትምህርት ቤቶችና የህግ መምህራን ሊሰጥ የሚችል የፍቃድ አይነት ነው። የዚህ አይነት ፍቃድ ለማግኘት በህግ የመጀመሪያ ዲግሪና በሙያው ቢያንስ 5 ዓመት ማገልገል ይጠበቃል። ከሚወክለው የህብረተሰብ ክፍል ወይም ደግሞ ደንበኛ ክፍያ የማይቀበል መሆን አለበት ጠበቃው። እንዲሁም መልካም ስነ ምግባር ያለው መሆኑን የሚያሳይ ማስረጃ ከሚመለከተው አካል ማቅረብ የሚችል መሆን ይገባዋል ማለት ነው። በነገራችን ላይ እዚሁ ጋር ለህግ መምህራን የሚሰጥ የጥብቅና ፍቃድ አለ። ከሚያስተምሩበት ዩኒቨርሲቲ በስራቸው ላይ፣ ማለት በጥብቅና መስራታቸው በስራቸው ላይ ተጽዕኖ የማይፈጥር መሆኑን ማስረጃ ካቀረቡ የጥብቅና ፍቃድ አውጥተው ጎን ለጎን ሊሰሩ ይችላሉ። ለዚህም ፍቃድ ይሰጣቸዋል። ሌላ ማንሳት ያለብን እንግዲህ ስለ ውጭ ሀገር ጠበቆችና የጥብቅና ድርጅቶች ይሆናል። በውጭ ሀገር ሕግ መሰረት የጥብቅና አገልግሎት ፍቃድ ያለው ጠበቃ ወይም የጥብቅና ድርጅት በያዘው የውጭ ሀገር ጥብቅና አገልግሎት ፍቃድ በኢትዮጵያ ውስጥ ለደንበኞቹ የጥብቅና አገልግሎት መስጠት የሚችለው ጉዳዩ ፍቃድ የተሰጠበትን ሀገር ሕግ በሚመለከት ከሆነ ወይም ደግሞ በጥብቅና አገልግሎት ለመስጠት ፍቃድ ካገኘ ጠበቃ ወይም የጥብቅና ድርጅት ጋር በመሆን የሚሰራ ከሆነ ይህ ፍቃድ ሊሰጠው ይችላል ማለት ነው፣ በውጭ ሀገር የሚሰራ ጠበቃ። ከዚህ ጎን ለጎን ደግሞ ሌላ መሰረታዊ መሟላት ያለባቸው ለሁሉም አይነት የጥብቅና ፍቃድ አይነቶች የሚሰሩ መስፈርቶች አሉ። ሶስት ናቸው። የመጀመሪያው ምንድነው? ቋሚ ስራ ሊኖር አይገባም። አንድ ሰው የጥብቅና ፍቃድ ለማውጣት በጥብቅና ለመስራት ቋሚ ስራውን ለቆ ነው ሊሆን የሚችለው። ስለዚህ ቋሚ ስራ ሊኖር አይገባም። ይህ እንግዲህ exception አለው። በልዩ ሁኔታ ቅድም እንዳነሳሁት ለዩኒቨርሲቲ አስተማሪዎች ጎን ለጎን እያስተማሩም የጥብቅና አገልግሎት ሊሰጡ ይችላሉ። እንግዲህ ከተቋማቸው ቅድም ያነሳሁትን ማስረጃ ካቀረቡ። ሁለተኛው መስፈርት ደግሞ የኢትዮጵያ ዜግነት ያለው መሆን አለበት ግለሰቡ፣ ወይም ደግሞ ትውልደ ኢትዮጵያዊ መሆን አለበት። ሶስተኛው ደግሞ እንግዲህ የወንጀል ድርጊትን በተመለከተ ሲሆን ይህም ከሙያ ስነ ምግባር ጉድለት ጋር በተያያዘ 3 ዓመት እና ከዚያ በላይ ጽኑ እስራት በሚያስቀጣ ወንጀል ተከሶ ጥፋተኛ አለመባልን ይጠይቃል። እንዲሁም ደግሞ በሕግ አገልግሎት እንዳይሰራ በሕግ ወይም በፍርድ ቤት የተከለከለ መሆን የለበትም ማለት ነው። እንግዲህ በዛሬው ቪዲዮ በፌዴራል ደረጃ በኢትዮጵያ ጠበቃ ለመሆን ምን ያስፈልጋል ለሚለው መሰረታዊ የሆነ መረጃ እንዳገኛችሁ እርግጠኛ ነኝ። ከቀናት በኋላ እመለሳለሁ። መልካም ጊዜ።